ይህቺ የምትመለከቷት ውሻ የገዛ ባለቤቷ ዛፍ ስር አስሯት ጥሏት ስለጠፋ ከአንድ ዓመት በኋላ ውሻዋ በምን እንደምትበቀለው ማመን ይከብዳችኋል። ዓለም ላይ አንዳንድ የቤት እንስሳ ማሳደግ የሌለባቸው ሰዎች አሉ። ከነዛም ሰዎች መካከል ይህ ሰው አንዱ ነበር። ይህም የሆነው የገዛ ውሻውን ከዛፍ ጋር አስሮት ጥሎት በመጥፋቱም ነበር። ታሪኩም የሚጀምረው ለ Christmas ስጦታ ተብሎ Staffordshire Bull Terrier ን ቡችላ ከተሰጠው ሰውዬ ጋር ሲሆን፣ መጀመሪያም አካባቢ ሰውየው የተሰጠውን አዲሷን ቡችላ በጣም ነበር የሚወዳት። ከዛም የተነሳ ብዙ ሰዓቶችን አብሯት በመጫወት ነበር የሚያሳልፈው። ካስፈለገም ከቤቱ ይዟት በመውጣት ሊያናፍሳትም ይሞክር ነበር። ቡችላዋም አዲሱ ቤቷንና አሳዳጊዋን አብዝታ ትወድ ነበር። አሳዳጊዋም አብዝቶ ስለሚወዳት ውሻዋም ሰዓቷን ከሱ ጋር ማሳለፍን ትመርጣለች። ሰውየውም የሚኖረው አፓርታማ ላይ ስለነበር ውሻውን የሚያናፍስበት በቂ መናፈሻ ቦታም ስላልነበር በቀን ሁለቴ አፓርታማው ስር የሚገኝ ግቢ ውስጥ ይዟት በመውጣት እንድትሮጥና እንድትናፈስ ያረጋት ነበር። ነገሮችም ለተወሰኑ ጊዜ እንደዚህ ሆነው ከቀጠሉ በኋላ በድንገት ሁሉም ነገር ይቀየራል። ሰውየውም በስራ ቦታው ያወቃትን ሴት ማግኘትና ሁለቱም የተዋደዱ መምሰል ይጀምራሉ። በዛ መሃል ለውሻው ጊዜ ከመስጠት ይልቅ ይበልጥ ከተዋወቃት ሴት ጋር ጊዜ ማሳለፍን ይጀምራል። እናም በተደጋጋሚ ለውሻው በፊት ያደርግላት የነበረውን እንክብካቤ ይተወዋል። ማለትም እንደ በፊቱ ሊያናፍሳት ይዟት አይወጣም ነበር። ከዛ በተጨማሪም በተለያዩ አጋጣሚዎች ምግቧንም መስጠት መርሳት ይጀምራል። ያቺ ሴትም ሁልጊዜ ወደ ሰውየው ቤት በምትመጣበት ሰዓት ውሻዋን መታጠቢያ ቤት ውስጥ እንዲቆልፍባት ታስጠነቅቀውም ነበር። ይህን የምታደርገው ውሻዋን ስለማትወዳትና አጠገቧ እንድትሆን ስለማትፈልግም ነበር። ሰውየው ይችን ምስኪን ውሻ ወደ አንድ ክፍል ውስጥ ለሰዓታት ያክል እንዲያስገባት ይገደድ ጀመር። ከተወሰኑ የእጮኝነት ጊዜዎች በኋላ ሰውየውና ፍቅረኛው ግንኙነታቸውን የበለጠ ለማስፋት አንድ ላይ ለመኖር ይወስናሉ። አብረውም ለመኖር ሲወስኑ እጮኛው ያወጣችው የመጀመሪያውና ዋነኛው ሕግ ውሻውን አብረው የሚኖሩበት ቤት ይዘውት ላለመግባትም ነበር። ሰውየውም ለውሻዋ መኖሪያ የሚሆን ቦታ ከፈለገ በኋላ ውሻዋ ለምትቆይበት ቦታ መክፈል እንዳለበትም ያውቃል እና ለማይፈልገውም ነገር ወጪ ማውጣት ስለሆነበት ቡችላዋንም በመኪና በመያዝ ሰው ወደማይበዛበት አካባቢ በመሄድ ባለቤት የሌለው ቤትንም ያገኛል። ከዛም መኪናውንም እዛ አካባቢ በማቆም ውሻዋን ከመኪናው ውስጥ በማውጣት ባለቤት ወደሌለበት ቤት ጀርባ በኩል ይዟት ይገባል። ከዛም ጠንካራ ግንድ ያላቸው ዛፎች ያገኛል። ምንም የማታውቀው ቡችላ በደስታ እያነፈነፈች ሳለ ማሰሪያ ቀበቷን በማውጣት ከዛፍ ግንድ ጋር ጥብቅ አርጎ በማሰር ጥሏት ይመለሳል። ይህን ሲያደርግ አንዴም እንኳን ወደ ኋላ አላየም ነበር። ቡችላዋም ልትከተለው ስላልቻለች በተደጋጋሚ መጮህና ማልቀስ ትጀምራለች። ለተወሰኑ ቀናቶች ቡችላዋም አሳዳጊዋ ተመልሶ ይመጣል በሚል ስትጮህና ስታለቅስ ትቆያለች። ነገር ግን አጠገቧ ምንም አይነት ምግብ አልነበረም፣ ጥቂት ውሃ ብቻ ነበር። ጊዜው እየሄደ ሲመጣም መድከምና ጥንካሬ ማጣት ትጀምራለች። ከተወሰኑ ሳምንታቶች በኋላ ክብደቷም እየቀነሰና ሰውነቷም መክሳት ይጀምራል። እናም ሰው መጥቶ እንደማያድናት አይነት ተስፋ መቁረጥ ይታይባትም ነበር። ከዛ ግን ነገሮች ሁሉ ይቀየራሉ። ይህም የሆነው አንድ ቀን ካይል የተባለ ሰው ባለቤት ወደሌለበት ቤት አካባቢ እየተራመደም ነበር።